ጤና ይስጥልን። የአማራ ብዙኃን መገናኛ ድርጅት የማህበራዊ ድረገጽ ተከታታዮቻችን የዕለቱ ዋና ዋና ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ታርቆ ክንዴ ነኝ። ወደ ቀዳሚው ዜና ሳልፍ ደብረ ማርቆስ ዩኒቨርሲቲ ከመተከል ለተፈናቀሉ ወገኖች ድጋፍ አደረገ። የደብረ ማርቆስ ዩኒቨርሲቲ በመጀመሪያ ዙር ድጋፍ በድርቆሽ መልክ የተዘጋጀ እንጀራ ለደራሽ ምግብነት በፍጥነት እንዲውል ወደ ቦታው እያጓጓዘ ነው። በቀጣይነትም የችግሩ ስር ነቀል የመፍትሄ አካል ለመሆን ያለውን ዝግጁነት ገልጿል። ዩኒቨርሲቲው ከዚህ ቀደም በአንበጣና በጎርፍ ለተጎዱ የወሎና የአፋር አካባቢዎች ድጋፍ የሚውል ከ2 ሚሊዮን ብር በላይ ድጋፍ አድርጓል። በሕግ ማስከበር ዘመቻውም ለመከላከያ ሰራዊት፣ ለአማራ ልዩ ኃይልና ሚሊሻ ከ4 ሚሊዮን ብር በላይ የምግብና ቁሳቁስ ድጋፍ አድርጎ እንደነበርም ከዩኒቨርሲቲው ማህበራዊ ትስስር ገጽ የተገኘው መረጃ ያመላክታል። በአማራ ክልል 3 ሚሊዮን ገደማ ለሚሆኑ ዜጎች የዕለት ደራሽ ምግብ እያቀረበ መሆኑን የክልሉ አደጋ መከላከልና ምግብ ዋስትና ፕሮግራምና ልዩ ድጋፍ የሚሹ አካባቢዎች ማስተባበሪያ ኮሚሽን አስታወቀ። የአማራ ክልል አደጋ መከላከልና ምግብ ዋስትና ፕሮግራምና ልዩ ድጋፍ የሚሹ አካባቢዎች ማስተባበሪያ ኮሚሽን ወቅታዊ የተፈናቃዮችን መረጃ በተመለከተ ጋዜጣዊ መግለጫ ሰጥቷል። የኮሚሽኑ ኮሚሽነር ዘላለም ልጃለም በ2010 ዓ.ም ጀምሮ ከኦሮሚያ፣ ከቤንሻንጉል ጉሙዝ፣ ከደቡብና ከትግራይ ክልል ለተፈናቀሉ 271 ሺህ በላይ ዜጎች 41 ሺህ ኩንታል በላይ የዕለት ደራሽ ምግብ እየደረሰ እንደሚገኝ ተናግረዋል። ከእነዚህ ዜጎች በተጨማሪ ደግሞ የተፈጥሮና ሰው ሰራሽ አደጋ ለደረሰባቸው ዜጎች ክልሉ በአጠቃላይ 413 ሺህ ኩንታል በላይ የዕለት ደራሽ ምግብ በየወሩ እያቀረበ እንደሚገኝ ኮሚሽነር ዘላለም ልጃለም ተናግረዋል። ድጋፉ ከክልሉ መንግስት፣ ከፌዴራል መንግስትና ከበጎ አድራጎት ድርጅቶች ጋር በቅንጅት መሆኑንም ጠቁመዋል። ይህም ሆኖ ሰፊ ችግር እንዳለ ኮሚሽነር ዘላለም በመግለጫቸው አንስተዋል። የተደራሽነትና ፍትሐዊነት ችግሮች በግንባር ቀደምትነትም ይጠቀሳሉ። ኮሚሽነሩ በመግለጫቸው በሌላ ክልል በሚኖሩ የአማራ ተወላጆች ላይ የደረሰው መፈናቀል ማህበራዊና ኢኮኖሚያዊ ቀውስ እያስከተለ እንደሚገኝም ተናግረዋል። ኮሚሽኑ ለተፈናቃዮች የንጹህ መጠጥ ውሃ፣ መጠለያና አልባሳት ለማድረስ ጥረት እያደረገ መሆኑንም ጠቅሰዋል። ኮሚሽኑ ለተፈናቃዮች የንጹህ መጠጥ ውሃ፣ መጠለያና አልባሳት ለማድረስ ጥረት እያደረገ መሆኑን ጠቅሰዋል። የረጂ ድርጅቶችና የመንግስት ቅንጅታዊ ስራ በአግባቡ አለመካሄድ፣ አንዳንድ ግለሰቦችና ድርጅቶች በግል በመሄድ ለተፈናቃዮች ድጋፍ ለማድረስ በሚያደርጉት ሙከራ የጸጥታና የፍትሐዊነት ችግር እንዲፈጠር እያደረጉ መሆኑን ኮሚሽነሩ ተናግረዋል። የተፈጠረው የአሰራር ክፍተቶችን ለመሙላት የአስቸኳይ ጊዜ ማስተባበሪያ ማዕከል ስለተቋቋመ እርዳታ ማድረግ የሚሹ ዜጎችም በማስተባበሪያ ማዕከል በኩል ማለፍ እንዳለባቸው ተናግረዋል። ዜጎችን ወደ ተፈናቀሉበት አካባቢ ለመመለስ ስራዎች እየተሰሩ መሆናቸውን የገለጹት ኮሚሽነሩም በአካባቢው ዘላቂ ሰላም ሲረጋገጥ ወደ ቀያቸው ይመለሳሉ ብለዋል። ዘገባው የአዳሙ ሽባባው ነው። በቤንሻንጉል ጉሙዝ ክልል መተከል ዞን በነበረው የጸጥታ ችግር ለተፈናቀሉ ወገኖች ድጋፍ የሚውል ከ9 ሚሊዮን ብር በላይ መሰብሰቡን የክልሉ ገቢ አሰባሳቢ አብይ ኮሚቴ ገለጸ። ከዞኑ ኮማንድ ፖስት ጋር በመቀናጀት ማሳ ላይ የሚገኙ ተፈናቃዮች ሰብል የመሰብሰብ ስራ በቅርቡ እንደሚካሄድ ተመላክቷል። የገቢ አሰባሰብ ኮሚቴው ሰብሳቢ አቶ በባክር ከሊፋ ዛሬ እንዳስታወቁት ኮሚቴው ባለፉት ሳምንታት ባደረገው ጥምረት በርካታ ገንዘብ መሰብሰብ ተችሏል። ገቢው በአሶሳና በመተከል ዞኖች ጨምሮ ከተለያዩ የክልሉ አካባቢዎች የተሰበሰበ መሆኑን አመላክተዋል። የመንግስት ሰራተኞች እስከ አንድ ወር ደሞዝ፣ የመንግስት ተቋማት ደግሞ እያንዳንዳቸው ከ20 ሺ ብር እስከ 800 ሺ ብር ድጋፍ ማድረጋቸውን ጠቅሰዋል። ይህም ኮሚቴው ለተፈናቃዮች በመጀመሪያ ዙር በ15 ቀናት ውስጥ 50 ሚሊዮን ብር ለማሰባሰብ የያዘውን እቅድ እንደሚሳካ እንደሚያመላክት ጠቁመዋል። ኮሚቴው ለማሰባሰብ ካቀደው ውጭ እስከ 31 ሚሊዮን ብር የሚገመት ምግብ፣ አልባሳትና የቤት ቁሳቁሶችን ተፈናቃዮች ወደሚገኙበት በማድረስ ድጋፍ ያደረጉ የተለያዩ የፌዴራል መስሪያ ቤቶችና መንግስታዊ ያልሆኑ ድርጅቶች መኖራቸውን አውስተዋል። በግብርናና ማዕድን ኢንቨስትመንት ዘርፍ ከተሰማሩ የክልሉ ባለሀብቶች ገቢ ለማሰባሰብ የማወያየት ስራ በቅርቡ እንደሚጀምር አስረድተዋል። ድጋፉን አቅም በፈቀደ ወደ ተፈናቃዮች ለማድረስ ጥረት እየተደረገ መሆኑን አቶ በባክር ገልጸዋል። ይህ በእንዲህ እንዳለ ከዞኑ ኮማንድ ፖስት ጋር በመቀናጀት የተፈናቃዮችን የደረሱ ሰብሎች የመሰብሰብ ስራ በቅርቡ እንደሚጀምር ኮሚቴው ሰብሳቢው አመላክተዋል። በዞኑ የጸጥታ ችግር ምክንያት በቡለን፣ ድባጤ፣ ቻግኒና ወንበራን ጨምሮ በስድስት ማዕከላት ተጠልለው የሚገኙ ተፈናቃዮችን በዘላቂነት መልሶ ማቋቋም የሚያስችል የዳሰሳ ጥናት በቅርቡ እንደሚጀምር አቶ ባባክር አስታውቀዋል። በመተከል ከ100,000 በላይ ሰዎች ከመኖሪያ አካባቢያቸው እንደተፈናቀሉ ተመላክቷል። ከ290,000 ዶላር በላይ የሕክምና ቁሳቁስ ተበረከተ። በአሜሪካ የሚገኝ ምረት የሕክምና ቁሳቁስ አቅራቢ የተባለ ድርጅት 290,281 ዶላር የሚያወጡ የመድኃኒትና የግል ጤና መጠበቂያ መሳሪያዎችን እንዳበረከተ በአሜሪካ የኢትዮጵያ አምባሳደር ፍጹም አረጋ በማህበራዊ ትስስር ገጻቸው አስታውቀዋል። የሕክምና ቁሳቁሶቹ በኢትዮጵያ ለታካሚዎችና ለጤና ባለሙያዎች አገልግሎት ላይ እንደሚውሉ አምባሳደሩ ገልጸዋል። አምባሳደሩ ለተበረከተ የሕክምና ቁሳቁስ ምስጋና አቅርበዋል። በመጨረሻም የውጭ ዜና። የአሜሪካ አምባሳደር በምዕራብ ሳሃራ ያደረጉት ጉብኝት የሞሮኮን ታሪክ የሚያዋርድ ነው ተብሏል።
የአሜሪካ አምባሳደር ዴቪድ ፊሸር ያሳለፍነው እሁድ በምዕራባዊ ሰሃራ በምትገኘው የዳህከል ከተማ የቆንስል የማቋቋም ስራ መጀመራቸው ተነግሯል። አምባሳደሩ ዴቪድ ፊሸር ይህንን እጅግ ቆንጆና ወሳኝ የሆነውን የሞሮኮን ክልል መጎብኘቴና የአሜሪካ ዲፕሎማሲያዊ እንቅስቃሴ ከዚህ መጀመር ለእኔ ትልቅ ክብር ነው ብለዋል። ለሞሮኳውያን ግን በታሪካቸው እጅግ የወረደው ጉብኝት ነው ተብሏል። በጉጉት ሲጠበቅ የነበረው ጉዞ የተደረገው ትራምፕ በትዊተር ገጻቸው ከእስራኤል ጋር ያለውን ግንኙነት ወደ መደበኛ ሁኔታ ለማሸጋገር አሜሪካን በምዕራባዊ ሰሃራ ላይ ለሞሮኮ ይገባኛል ጥያቄ እውቅና መስጠቷን ካስታወቁ ከአንድ ወር በኋላ ነው። ራባት እስከ 1975 ድረስ የስፔን ቅኝ ግዛት የነበረውን ግዛት የይገባኛል ጥያቄ ስታቀርብ ቆይታለች። አሜሪካ የሰጠችው እውቅና በዋሽንግተንና በሌሎችም አካባቢዎች ቅራኔን ከፍ አድርጎ ቆይቷል። ብዙ ታዛቢዎች እርምጃው ዓለም አቀፍ ሕግን የጣሰ ብቻ ሳይሆን በአልጄሪያ በሚደገፈው የፖሊሳሪዮ ግንባር መካከል በሚነሳው ንቅናቄ ወደ ፍንዳታ ሊያመራ ይችላል ብለዋል። ተንታኞች እንደሚሉት ስምምነቱ ዓለም አቀፍ የሳህራዊ ተወላጆች ዕጣ ፈንታቸው በሰፊ ፌዴሬሽኖች ውስጥ እንዲወሰኑም በሚወስነው ህዝበ ውሳኔ ላይ ያተኮረውን ዓለም አቀፍ ግጭትን ዘላቂ መፍትሄ ለማፈላለግ በተባበሩት መንግስታት ድርጅት የሚመራው ሂደት የሚያደፈርስ ነው። ሞሮኮም በዚህ ቀጣና ለሚካሄደው ነጻ ግዛት ስምምነት ፈቃደኛ አትሆንም ነው የተባለው። በነጩ ቤተ መንግስት የትራምፕ ጊዜ ወደ ፍጻሜ እየተቃረበ ሲመጣ ለአዲሱ ፕሬዚዳንት ጆ ባይደን መጪው አስተዳደርና ስለ ስምምነቱ ለክልሉ ያለው አንድምታ ምን ሊሆን ይችላል የሚለው ጥያቄ ውስጥ ከቶታል። ሞሮኮ በምዕራባዊ ሰሃራ ላይ ያላትን የይገባኛል ጥያቄ በመገንዘብ ዋሽንግተን ዓለም አቀፍ ሕጎችና ግጭቶች የሚፈቱባቸውን አሰራሮች ውጤታማ በሆነ መንገድ እየጎዳች ነው። በግጭት አፈታት ሕጋዊና ሁለገብ ጎዳና ወደ ጎን በመተው እንደ ሩሲያና ቻይና ያሉ ሀገራት ዓለም አቀፍ ሕጎችና ደንቦችን እየረገጡ የሚቀጥሉና ድንበሮችንና የነጻ ሰዎችን መብት የሚጥሱትን ወሮታ እንዲከፍሉ ማድረግ አለባቸው ሲል አልጀዚራም በዘገባው አመላክቷል። ዜናው አበቃም። ታርቆ ክንዴ ነኝ። ጤና ይስጥልኝ።